ትጋትና ብርታት ለውጤት ያበቃው የይቻላልና የጽናት ተምሳሌት፣ በብቃቱ መላው ዓለም ብድግ ብሎ በአድናቆት እንዲያጨበጭብለት ያስገደደ ኢትዮጵያዊ ጀግና ነው። የአገር አምባሳደር፣ ትጋትና ጥረት ካለ ማሸነፍ አይቀሬ መሆኑን በተግባር ያስመሰከረ ብርቅዬ ሻለቃ አትሌት ኃይሌ ገብረስላሴ። ሁሌም በይቻላል ወኔ የተሞላው ኃይሌ በልጅነቱ በየቀኑ 10 ኪሎ ሜትር ይሮጥ ነበር። ያን ማድረግ ለኃይሌ የልጅነት የውዴታ ግዴታው ነው። ትምህርቱን መከታተል ነበረበትና። ድካምና ርቀት ያልበገረው የያኔው ብላቴና ጽናትና ትጋቱን ተመርኩዞ በይቻላል ድልድይ ተሸጋግሮ በከፍታው ማማ ላይ ወጣ። ድካሙ በውጤት የታጀበው የአርሲው ብላቴና በዓለም መድረክ ፈርጥ ሆኖ አበራ። የአሸናፊነት ብርሃኑ በመላው ዓለም ደመቀ። በትምህርት ቤት ጉዞ ሩጫን የተለማመዱት የይቻላሉ ፊት አውራሪ እግሮች ከትምህርት ቤት አልፈው የዓለምን መድረክ ረገጡ። የአሸናፊነት አሻራን እያተሙ ተረማመዱበት። ከሌላ ዓለም የመጣ ፍጡር እስኪመስል ድረስ የኃይሌ ብቃትና ጀግንነት ከአጽናፍ አጽናፍ ናኘ። ከ1986 ዓ.ም ጀምሮ ማሸነፍ ብቻ ሳይሆን አሸናፊነትን በሪከርድ ሰበራ ያጀበው ብርቅዬው አትሌት 27 ሪከርዶችን በመሰባበር ጀግንነቱን አስመስክሯል። በፈረንጆቹ 1992 በኮሪያ የዓለም ወጣቶች ላይ ያሳየው ድንቅ ብቃት፣ ጽናትና ትዕግስት ሁሌም ይታወሳል። እስከ መጨረሻው ዙር ድረስ ሲመራ የነበረው ኬንያዊው አትሌት ጆሴፋት ማቹካ አሸነፍኩ ባለበት ቅጽበት ኃይሌ የአሸናፊነቱን ድል ሲነጥቀው ጀርባውን ባለ በሌለ ኃይሉ የደቃበት የንዴት አገላለጽና የኃይሌ ስፖርታዊ ጨዋነትና ትዕግስት ለበርካቶች ትምህርት ሰጥቶ ያለፈ ነበር።
Now watch Machuca in the red vest. They don't like each other, these two, and you'll see why. Bob!
And that's how that propelled him across the line a second faster than it would have been if he hadn't punched him on the back of the head.
ኮሪያ ላይ 10,000 ሜትር እንሮጥ ነበርና ኬንያ አትሌት ነው። 24 ዙር ሙሉ ከፊት ነበር አልኩት። ተከተልኩና በቃ የመጨረሻው አምስተኛ ዙር የመጨረሻው 100 ሜትር ሲቀር በቃ እኔ ያው እንደተለመደው sprint አድርጌ ወደኋላ በቃ ታገለ ታገለና 10 ሜትር አልሆን ሲለው ከጀርባ መጣና ምቱ ቀላል እንዳይመስልህ በሙቀት ላይ ነው። ምንም ማድረግ አትችልም። ስፖርት ሁሌ ይሄንን መቋቋም ካልቻልክ ምኑን ስፖርተኛ ዲሲፕሊን ነው።
ሮጠው በማይታክቱት እግሮቹ የአገሩን ሰንደቅ በዓለም አደባባይ ከፍ ያደረገው ኃይሌ ከ1500 ሜትር እስከ ማራቶን ያልነገሰበት የሩጫ ሜዳ የለም። በድንቅ ብቃቱ የተገረሙ ኮሜንታተሮች ከሌላ ፕላኔት የመጣ ድንቅ አትሌት፣ ችሎታውን ለመግለጽ ቃላት የሚታጣለት ጀግና በማለት ሲያንቆለጳጵሱት ተደምጠዋል። የኃይሌ ድንቅ ብቃት እሱ በተሳተፈበት ውድድር አሸናፊው ቀድሞ የታወቀ እስከ መሆን ደርሶ ነበር። ኃይሌ ካለ አሸናፊው እሱ ነው የሚል ድምዳሜ ላይ እስከ መድረስ ማለት ነው። በ2000 የሲድኒ ኦሎምፒክ ኬንያዊውን አትሌት ፖል ቲርጋትን አሸንፎ የወሰደው የወርቅ ሜዳሊያ ከአንበሳ መንጋጋ ስጋን መንጭቆ የማውጣት ያህል የተቆጠረበት ድንቅ ብቃቱ ነበር። ይህም በተመለከተ ኃይሌ ከቢቢሲ ጋር በነበረው ቆይታ የድሉን ውጤት ከአርጀንቲናዊው ማራዶና ጎል ጋር አመሳስሎታል።
Well, that's it. It must be all over, surely. That's a sprinter now. Gebrselassie 10 yards clear. What can he do now? It really is Gebrselassie against the clock.
The race between me and Paul Tergat.
ፖልን አሸንፌዋለሁ አልልም። በመጨረሻዎቹ 20 ሜትሮች ፖልን የቀደምኩት ማራዶና የእግዚአብሔር እጅ ነው እንዳለው በዚያን ቀን የነበረው የእግዚአብሔር እግር ነው።
Hand of God, what Maradona said. That day was a leg of God.
የአሸናፊነት መገለጫው የሆነው ሻለቃ አትሌት ኃይሌ ገብረስላሴ ከሱ በኋላ ለወጡት እነ ቀነኒሳ በቀለና ሌሎችም አርአያ ሆኗል። ለሀገሩ ክብርና ኩራት ሲል ህመሙን ታግሶና ችሎ በታላላቅ ውድድሮች በተለያዩ ርቀቶችና መድረኮች የአሸናፊነትን ድል ቢቀዳጅም በ1987 ዓ.ም በዙሪክ በ5000 ሜትር፣ በ2000 ዓ.ም በበርሊን በማራቶን ለሰበራቸው ሪከርዶች የተለየ ቦታ አለው። የጊዜን ጥቅም ጠንቅቆ የተረዳው ኃይሌ ለእያንዳንዷ ሽርፍራፊ ሰከንድ ተገቢውን ዋጋ መስጠት ተገቢም ግዴታም ነው ይላል። ለዚህ ሀሳቡ ማጠናከሪያ 1 ሚሊዮን ዶላር ያጣበትን አጋጣሚ ያነሳል።
ከእንግሎ እንሮጣለን ለ1 ሚሊዮን ዶላር። 2 ማይልን ከ8 ደቂቃ በላይ በታች ከገባችሁ 1 ሚሊዮን ዶላር ታገኛላችሁ። እኔና የአልጄሪያው ኑረዲን ሞርሰሊን እና ገባ። በቃ ሄድኩ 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 ሄድኩና ልክ ስገባ 8:001 ይላል። How come? እኔ እኮ ሰብሬያለሁ ብዬ ነው።
ሰው ለአንድ ሰከንድ 1 ሚሊዮን ያጣል። ለአንድ ሰከንድ 1 ሚሊዮን ዶላር። አሁን ለሰው አስተምርበታለሁ ይሄን የጊዜን ጠቀሜታ።
ሯጭ ሩጫ የሚያቆመው ኢንቨስትመንት ዘርፎች ላይ በመሰማራት ለአገሩ ልማትና እድገት የበኩሉን እያበረከተ ይገኛል። በተሰማራባቸው ዘርፎችም ለበርካታ ዜጎች የሥራ ዕድል ፈጥሯል። ሚያዝያ 10 ቀን 1966 ዓ.ም. በአርሲ አሰላ የተወለደው ሻለቃ አትሌት ኃይሌ ገብረስላሴ አገሩን በዓለም መድረክ ከፍ አድርጓል። ለአገሩ ክብርና ኩራት ጉልበቱን ገብሯል። ላቡና እንባውን አፍስሷል። የሰላም አየር ሲርቃትም ለሽምግልና ተሰልፏል።